ወይመጽኡ ኀቤሁ ፈሪሳውያን፣ ከፈሪሳውያንም ሊፈትኑት ወደ እርሱ መጥተው ሰው በበደላቸው ሁሉ ሚስቱን ሊፈታ ይገባልን? አሉት። እርሱም መልሶ እንዲህ አላቸው፣ ከኦሪት ያለው አላነበባችሁንም? ጥንቱም ወንድና ሴት አድርጎ የፈጠራቸው ባልና ሚስት እንዳደረጋቸው። ስለዚህም ሰው አባቱንና እናቱን ትቶ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉና። እንኪያስ ሁሉ አይደሉም አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለይ። እንኪያስ የምትፈታበትን ደብዳቤ ሰጥተው እንዲፈቱአት ሙሴ ለምን አዘዘ? አሉት። ሙሴስ እንደ ልባቸው ክፋት ሚስቶቻቸውን እንዳትፈቱ አዘዛቸው። ቀድሞስ እንዲህ አይደለምን? እኔ አመንዝራ ሳትሆንበት ሚስቱን የፈታ ሁሉ እርሱ አመንዝራ አደረጋት። የተፈታችውንም ያገባ ያመነዘረ እላችኋለሁ። ደቀ መዛሙርቱም የባልና ሚስትን ሥርዓት እንዲህ ከሆነስ ማግባት መልካም አይደለም አሉት። አላቸው፣ ይህ በሁሉ የሚቻል አይደለም ከተሰጠው ነው እንጂ። ከእናታቸው ማኅፀን እንዲሁ የተወለዱ ጃንደረቦች አሉና ሰዎች የሰለቡአቸውም ጃንደረቦች አሉ። ስለ መንግሥተ ሰማያት ራሳችሁን ጃንደረቦች አድርጉ ያደረጉ ጃንደረቦችም አሉ። መታገስ የሚቻል ሲታገስ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ተሣሃልከ እግዚኦ ምሕረከ። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ።